ተመልሰን መጥተናል አድማጮቻችን፣ የተለያዩ ጉዳዮችን እናነሳለን። የማንቸስተር ዩናይትድ አዘቅት ውስጥ መግባት፣ የኢትዮጵያ አትሌቲክስ ህመም እንዲሁም ደግሞ የአርሰናል ግርማ ሞገስ እንዴት አያችሁት የሚለውን ጉዳይ በዝርዝር እንቃኛቸዋለን። የተለያዩ ስፖርታዊ ዘገባዎችን መጨረሻ ላይ የምንገልጽላችሁ ይሆናል። አድማጮቻችን፣ በተለያዩ አማራጮች አብረን ቆይታ የምናደርግ ይሆናል። የምናነሳቸው ነጥቦች አሉ። የኢትዮጵያ አትሌቲክስ ታሟል። በአስቸኳይ መድኃኒት ካልፈለግንለት እንደ እግር ኳሱ ከእጃችን ሊያመልጥ ተቃርቧል። የኢትዮጵያ አትሌቲክስ ችግር ምንድን ነው? ሰሞኑን እየተከናወኑ የሚገኙ ውድድሮች በተለይ ጃፓን ቶኪዮ ለሶስተኛ ጊዜ ባስተናገደችው የዓለም አትሌቲክስ ሻምፒዮና ላይ የተለያዩ ክፍተቶች ታይተዋል። ዛሬ ሌሊት ላይ በነበረው የማራቶን ውድድር አንድም ኢትዮጵያዊ ተወዳዳሪ አትሌት መጨረስ አልቻለም። አቋርጦ ወጥቷል። ሶስቱም አቋርጠው ወጥተዋል። ትናንት ሌሊት ላይ በነበረው የማራቶን የሴቶች ውድድር ትዕግስት አሰፋ የብር ሜዳሊያ ብታመጣም ትንቅንቋ ልዩ ቢሆንም ሌላኛዋ ትዕግስት ከተማ ውድድሩን አቋርጣ ወጥታለች። ሴቱሜ አሰፋ 27ኛ ደረጃን ይዛ አጠናቃለች። በአጭር ርቀት ውድድሮች ላይ አትሌቶቻችን ወደ ቀጣዩ ዙር ማለፍ አልቻሉም። በ1500 ሜትር ወንዶች ወደ ቀጣይ ዙር መግባት ሳይችሉ ቀርተዋል። የመጀመሪያ የምድቡን ማጣሪያ ማለፍ አልቻሉም። በ10,000 ሜትር ሴቶች እንደተመለከታችሁት ነው። ጉዳፍ የናስ ሜዳሊያ አግኝታለች። ግን ያ የነጥሩነሽ ዲባባ የመጨረሻ ዙር sprint የማድረግ ብቃት፣ ያ የነ ብርሃኔ አደሬ ክህሎት፣ የነ ወርቅነሽ ኪዳኔ የቡድን ስራ የለም በኢትዮጵያ አትሌቲክስ ላይ 10,000 ሜትር። በ10,000 ሜትር ወንዶች ቁጭ ብድግ ብለን የጨረስነው ቢሆንም አጨራረስ ላይ አሁንም ክፍተት አለ። የነ ኃይሌ ገብረስላሴ ታምራዊ ብቃት፣ የነ ቀነኒሳ በቀለ የመጨረሻ ዙር ደወል ሲደወል ቀና ብለው አይተው የሚምዘገዘጉበት አስደናቂ የአትሌቲክስ አጨራረስ ክህሎት የለም በኢትዮጵያ አትሌቲክስ ላይ። በማራቶን ወንዶች መጨረስ እንኳን አቅቶን ማለት ነው። መጨረስ እንኳን አቅቶን የሆነውን አይታችሁታል። ምንድን ነው አትሌቲክሳችን የሆነው ነገር? ምንድን ነው ክፍተቱ? ደራርቱ ከአመራርነት መልቀቅ አለባት ተባለ፣ ለቀቀች፣ ሌላ ተተካ። አሁንም ግን ጠብ የሚል ነገር የለም። ከድጡ ወደ ማጡ ነው የሆነው እንደውም። ስለዚህ ከአትሌቲክስ ጋር በተገናኘ ብዙ የሚነሱ ጉዳዮች አሉ። ተመሳሳይ ፊት የዛሬ 4ና 8 ዓመት ሲሮጥ የነበረ አትሌት አሁንም ይሮጣል። ኢትዮጵያ የአትሌት ድርቅ አለባት ወይ? ለምንድን ነው ተተኪዎች ወደ መድረኩ እንዲመጡ እድል የማይሰጠው? ለምንድን ነው በዓለም አትሌቲክስ ሻምፒዮና መድረክ የሚሳተፉ ኢትዮጵያውያን አትሌቶችን እንደ ኬንያ በገፍ ማምረት ያልቻልነው? ምን ተፈጥሮ ነው? አትሌት እኮ አለ እኮ፣ አልጠፋም እኮ። ለዚህ ማረጋገጫ የሚሆነው በኢትዮጵያ አትሌት ሻምፒዮና ላይ የሚወዳደሩ አትሌቶችን ማየት በቂ ነው። ብዙ ጉዳዮችን እናንሳ፣ እንደ ውይይት እናድርገው። ሶፊዬ ከአንተ ልጀምርና ሐሳባችንን በአትሌቲክሱ ጉዳይ ላይ አንስተን ምንድን ነው ችግሮቹ፣ ምን ቢሆን ነው መፍትሄ ሊቀመጥ የሚችለው የሚሉትን የታየህን ነጥቦች እንዳሳቸው እስኪ ከአትሌቲክሳችን ጋር።
እሺ ግርምዬ፣ በጣም አመሰግናለሁ። አትሌቲክሳችንና እግር ኳሳችን የሚተያዩ ነገሮች አይደሉም፣ በፍጹም የሚገናኙ ነገሮችም አይደሉም፣ በውጤት ደረጃ ማለት ነው። ነገር ግን አሁን እያየ ነው ያለው እና እየመጣ ያለው ነፋስ ግን ጠራርጎ ሳይወስደን ቆም ብለን ማሰብ ካልቻልን፣ ቆም ብለን መነጋገርና ለመፍትሄው መምጣት ካልቻልን ውሃ የሚወስደው እያሳሳቀ ነው እንደሚባለው የእኛም አትሌቲክስ እያሳሳቀ ገደል ውስጥ እንዳይገባ መጠንቀቅ አለብን። ኢትዮጵያ እኮ በእግር ኳስ እኮ የአፍሪካ ዋንጫ መስራች ናት። የአፍሪካ ዋንጫን አንስታለች። ቀስ በቀስ ነው ወደ አሩንቃ እየገባን የመጣ ነውና ችግር ውስጥ እየገባን የመጣ ነው። ከዛሬ 40 30 ዓመታት በፊት በነበሩ የሩጫ ኳስ ትኩረት ማጣት፣ ስፖርቱ ላይ የነበረውን ትኩረት ማሳነስ፣ ወደ ስፖርቱ የሚመጡ አመራሮች ደካማ መሆንና ተያያዥ ነገሮች ሲወርድ ሲዋረድ ይዞት የመጣው ጉድ መጨረሻውን እግር ኳሱን እንደ ዳይኖሰረስ ከኢትዮጵያ ሊጠፋ ምንም የምትመካበት የምትናገርበት ነገር የለም እና አትሌቲክሱ የማይጠፋበት ምክንያት የለም። በአሁን በምንሄድበት መንገድ የምንሄድ ከሆነ ግን ለማዳን አሁን ይሄ ትውልድ ትልቅ ኃላፊነት አለበት። አሁን ያለው ትውልድ አመራሩም፣ political አመራሩም፣ የአትሌቲክስ ፌዴሬሽን አመራርም፣ አትሌቶችም፣ ስፖርተኞችም፣ አሰልጣኞችም፣ ሚዲያውም everyone ትልቅ ኃላፊነት አለበት በዚህ ረገድ። እኔ የኢትዮጵያ አትሌቲክስ የዚህ ወቅት ትልቁ ችግር፣ ግርምሽ ቅድም አትሌቲክሱ ታሟል ብለሃል። ህመሙ የኢትዮጵያ አትሌቲክስ ህመም ሁለት ነው። አንደኛው ቅንነት መጉደል ነው። ሁለተኛው ego ነው። እነዚህ major ችግሮች ናቸው በኢትዮጵያ አትሌቲክስ ውስጥ። በ fact በማስረጃ አጠናክሬ ለማቅረብ እሞክራለሁ። በኢትዮጵያ አትሌቲክስ ውስጥ ego አለ ሲባል ያለፉትን ጊዜያቶች በአሰልጣኝ ወልደ መስቀል ኮስትሬና የነበረውን የአትሌቲክስ አሰለጣጠን ሂደትና አሁን ያለውን የአሰለጣጠን ሂደት ማየት በቂ ነው። እስቲ ተመልከታቸው አትሌቶቻችን። አንዳንዴ ገንዘብ ማግኘት ጥሩ ነው። በነገራችን ላይ ለሀገርም ይጠቅማሉ፣ ለእነሱም ይጠቀማሉ፣ ቤተሰቦቻቸውንም ይጠቅማሉ። ግን ገንዘብ ስለመጣ ብቻ ግን ሁሉም ነገር ነው ማለት አይደለም። ገንዘቡ ከሀገር በታች ነው። ይቺ ሀገር ስላለች ነው ገንዘቡ የምታገኘው፣ ሀገር ስላለች ነው። ስለዚህ ለሀገርህ መታገል አለብህ። በ fact ማስቀመጥ እንችላለን። አምና በነበረው የፓሪስ ኦሎምፒክ ውድድር ላይ አንድ አትሌት ሶስት ውድድሮችን ተሳትፋለች። በ1500 ሜትር የተሻለ ሰዓት ያላት አትሌት እያለች አንድ አትሌት በሶስት ውድድር ተሳትፋለች። ይሄ ego ያመጣው ነው። እኔ የምፈልገው ሰው ይወዳደራል፣ ሌላ ሰው ካመጣችሁ የኔ ሰው አትወዳደርም የሚል የአሰልጣኙ ማስጠንቀቂያ የፈጠረው ችግር ነው። ይሄ ego ነው። በምችለው የእሱ አትሌት ብትወዳደር፣ ያችኛዋ ደግሞ በምችለው መታ ብትወዳደር፣ ሁለቱም ተጋግዞ ሀገርን የሚያኮራ ስራ መስራት ይችሉ ነበር። ከዛ ባለፈ በእያንዳንዱ ውድድሮች ላይ ስንመለከት ያለው ego ego አይደለም። አሰልጣኙ ነሐስ ያላመጣ አትሌት ይዞ በቃ ከኔ በላይ የለም ብሎ ያምናል። ወርቅ ያመጣውም ነሐስ ያመጣውም በተመሳሳይ እኩል ሲኮፈስ ትመለከተዋል። አንዱ ለአንዱ ክብርና እውቅና መስጠት የለም በኢትዮጵያ አትሌቲክስ ውስጥ። ለአንዱ አንዱ ክብርና ምስጋና መስጠት የለም። በጣም በሚያሳፍር ሁኔታ እኮ በኦሎምፒኩ የነበረው ድብድብ በአትሌቲክሱም ቀጥሏል። ሰሞኑን እየሰማን ነው። በኋላ ላይ በቀጣዮቹ ጊዜያቶች ማስረጃዎችን ይዘን ምንመጣ ይሆናል። ሁለት የአትሌት አሰልጣኞች ተደባድበዋል። አንደኛው አትሌት አሰልጣኝ አንደኛውን አትሌት አሰልጣኝ በሞባይል ፈንክቶታል። Ego ነው ይሄ። Ego ያመጣው ነገር ነው። ከባድ ego ስለተፈጠረ ነው በአትሌቲክስ ውስጥ እንጂ ምንም ያጋጭ ነገር የለም። እዛ ውስጥ ምንም ያጋጭ ነገር የለም። ወይ ርስትን አልነካ ወይ ምን አላለ። የራስን አሰልጥን የራስን መጨረስ ትችላለህ። የሚያነካካ ነገር የለም። ምኖን ለመናገር የሚያጣላ የሚያጋጭ ነገር የለም። ሌላ ቦታ ላይ ብትጋጭ ሌላ ምክንያት ሊኖሩ ይችላል። አመራር ውስጥ ይህም በነገራችን ላይ የምናነሳው እኛ አሁን በለሆሰሳ ነው። በለሆሰሳ ማለት ላይ ላዩን ነው የምናነሳው። ወደፊት በጥልቀት እንመጣበታለን። አመራሩ ላይ የሚነሱ ነገሮች እነዚህ የምናነሳቸው አሁን ከዚህ በኋላ ላሉት ውድድሮች እንዲጠቀሙ ስለፈለግኩ ነው። ከዚህ በኋላ ላሉት ውድድሮች እንዲማሩ ስለፈለግኩ ነው የማነሳው፣ መማሪያ ስለሆነ። ቀጣይ 3000 ሜትር መሰናክል ዛሬ አለ፣ 5000 ሜትር ወንድ ሴት አለ፣ 800 ሜትር ሴት ለሜዳሊያ የምንጠበቅባቸው ውድድሮች አሉ። በእነዚህ ውድድሮች ላይ ምን ማድረግ እንዳለብን ጠቃሚ ሀሳብ እንዲንጸባረቅ ከመፈለግ አንጻር ነው እንጂ ገና major ነገሩን አላነሳንም በኢትዮጵያ አትሌቲክስ ውስጥ። ስለዚህ በዚህ ሂደት ውስጥ ከምንመለከታቸው ነገሮች መካከል በአመራሩ መካከል ያለው ልዩነት በጣም ያሳፍራችኋል እኮ። በኢትዮጵያ አትሌቲክስ ውስጥ አትሌት ስለሺ ስህንን ኃይሌ ገብረስላሴና ደራርቱን ባስወገዱበት መንገድ ለማስወገድ እየቆፈሩ ያሉ የፌዴሬሽኑ የስራ አስፈጻሚ አባላቶች አሉ። በተመሳሳይ አትሌት ስለሺ ደግሞ እንዲህ አድርጎናል የሚሉ አሉ። እርስ በርስ ego ያልኩት ነገር አመራሩ ላይ አለ። ቅንነት መጉደል ያልኩበት ነገር አመራሩ ላይ አለ፣ አትሌቱ ላይ አለ፣ አሰልጣኙ ላይ አለ። አትሌቱ ይተዋወቃሉ እኮ። ጉዳፍ ጸጋይ ምን አይነት ክህሎት አለው አሰልጣኙም ያውቃታል። ከጎኗ አብረው የሚሮጡት እንኳን የኢትዮጵያ አትሌቶች ይቅሩና የኬንያና የኡጋንዳ አትሌቶች ያውቋታል። እጅጋየሁ ምን አይነት ባህሪ አላት ትታወቃለች። ጽጌ ገብረ ሰላማ ምን አይነት ባህሪ አላት ትታወቃለች። ፎቴን ተስፋይ ምን አይነት ባህሪ አላት ይታወቃሉ። ጽጌ ገብረ ሰላማ ገብታ ጀምራ ከምታቋርጥ የሆነ የቡድን ስራው ሰርታ ብትወጣ ለኢትዮጵያ የሚጠቅም ነገር አይደለም። ፎቴን ተስፋይ የሆነ ነገር ብትሰራ፣ እጅጋየሁ የሆነ ነገር ለጉዳፍ ቢሰሩላት፣ የሆነ ነገር ቢያደርጉላት ጉዳፍ ሶስተኛ ከመውጣት ወደ አንደኛ ልትመጣ አትችልም ነበረ ብለህ ልታስብ ትችላለህ። ይሄ የሆነው ነገር ምንድን ነው? እኔ አንደኛ ነኝ የሚል አስተሳሰብ በኢትዮጵያ አትሌቲክስ ውስጥ ገብቷል። እኔ ነኝ አንደኛ፣ እኔ ነኝ የምበልጠው የሚል ህመም ገብቷል። ይህን ህመም ደግሞ ካልኮረኮም ነው አይሆንም። መኮርኮም አለበት፣ መስተካከል አለበት። አትሌቲክሳችን መስተካከል አለበት። አሁንም መስተካከል ስላለበት ነው። በቀጣይ ቀናቶችም ላሉን የቡድን ስራ የሚያስፈልጉ የ5000 ሜትር ወንድ፣ የ5000 ሜትር ሴትና መሰል ውድድሮች አሉ። በእነዚህ ውድድሮች ላይ ego ኣችን ትተን፣ የቅንነት ችግራችን አስወግደን፣ አመራሩም አንድ ላይ ሆኖ አትሌቱም አሰልጣኞቹም አንድ ላይ ሆኖ መስራት ይኖርባቸዋል። ይህንም ባላከናወንክበት መንገድ ውጤት ማግኘት አትችልም። አትሌቲክስ የቡድን ስራ ነው። 100 ሜትር ቢሆን የግል ስራ ሊሆን ይችላል። ከዛ ውጭ ያሉት ውድድሮች ከ800 ሜትር ጀምሮ እስከ ላይ ያሉት ውድድሮች ግን የቡድን ስራ ይፈልጋል። 3000 ሜትር መሰናክል በለው። በቀደም ዮሚፍ ቀጀልቻ እንዲወጣ እኮ ሰለሞን ባረጋ ፊሸር ላይ የዘጋበት አዘጋግ እኮ ቀላል አይደለም። ከኋላ ግሬሰር ሰንጥቆ መጣ እንጂ ፈረንሳዊ አትሌት። እንዴ፣ የማናቃቸው ሀገራቶች እኮ በወርቅ ሜዳሊያ እየገቡ እኮ ነው። ከፈረንሳይ በ10,000 ሜትር በ5000 ሜትር የት እናውቃቸው ነበር? እንዴ፣ ታንዛኒያ በአትሌቲክሱ ማን የሚያውቃት ነበር? አሁን እኮ ወርቅ ሜዳሊያ እኮ ነው ትናንት ያመጡት እኮ በማራቶን። እኛ ወደ ታች እያቆለቆልን ያለ ነው። ዋናው ችግር እኔ ኢትዮጵያ ውስጥ የአትሌት ችግር የለም። አትሌት የማሰልጠንም የማብቃትም ችግር የለም። ትልቁ ችግሩ ነው እየተመለከትኩት የምገኘው ያለንን ሀብት እንኳን እንዳንጠቀም እያደረገን ያለው እኔ በልጥ እኔ በልጥ የመጣብን ህመም ነው። ትልቁ ህመም ለእኔ የቅንነት መጉደልና የኢጎ ችግር ይመስለኛል። በዛ ላይ በጣም በሚያሳፍር ሁኔታ እንደው እንደ ሀገር አንዳንዴ lesson መውሰድ አለብን፣ ትምህርትን መውሰድ አለብን። እስኪ እውነት ለመናገር የትኛው ሰው ነው እስካሁን ድረስ በአትሌቲክስ ውጤት ማጣታችን አንድ ሰው አንድ መስመር ሲጽፍ አላየሁ። በሚያሳፍር ሁኔታ ማለት ነው። ኦሎምፒኩ ላይ በነበረው ሂደት ላይ ያን ሁሉ ጩኸት ሲጮህ የነበረው ለምንድን ነው? አሁንስ ለምንድን ነው ዝም የተባለው? ለምን ዝም ተባለው? ለምንድን ነው አሁን ዝም የተባለው? አጀንዳ አለ ማለት ነው፣ አላማ አለ ማለት ነው። እንደዚህ የሚደረጉበት መንገድ ኦሎምፒኩም ካልሰራና ኦሎምፒክ ላይ በነበረው ውድድር ላይ አትሌቲክስም ኦሎምፒክም ሳይሰሩ ቀርቶ የመጣ ጉድለት ኑሮ ያንን በማስተካከል ረገድ መስራት ያለብን ነገር መጠቆም እና ማድረግ ትክክለኛ ስራ ነው። አሁንም ግን አትሌቲክሱ ላይም ተመሳሳይ ነገር ማድረግ አለብን። ዝም ጭጭ ዝም ጭጭ ሲዋቸው ውስጥ የሚያደርጉትን ነገር ማለት በጣም ያሳፍራል። ዝም ጭጭ። እግር ኳሱ እንደ ጆተኒ ሁለት ሁለት እያስተናገድን በየጨዋታው እየመጣን እንትን ስንል የግርማቸው ኢትዮጵያ ላይ ጎል ሲቆጠርባት ያን የመሰለ ጎል ተጫዋቹ በማስቆጠሩ በነበረው እንቅስቃሴ የተጫዋቹ እንዴት ለምን አደነቀ ተብሎ አገር ፍቅር የሌለው ተብሎ ሲጯጯ ነበረ። አጀንዳ ለመቀየር ነው ይታወቃል። ነገ እንደዚህ አይነት አጀንዳ ካልፈጠርክ አመራሮቹ ይጠየቃሉ። እሱን ለማድረግ የሚደረግ ጥረት እንደሆነ እረዳለሁ። በሚዲያዎቻችን በኩል የሚሰራው በነገራችን አዎ፣ በነገራችን ላይ ማህበራዊ ሚዲያ እንደው ህብረተሰቡም ይረዳዋል፣ አብዛኛው ተረድቶታል።
ለማስቀየስ ማለት ነው።
ግን አሁን ኢትዮጵያ ውስጥ ማህበራዊ ሚዲያ በተወሰኑ ሰዎች ነው የሚንቀሳቀሱ። የተወሰኑ ሰዎች አጀንዳ ይሰጣሉ፣ ክፍያ ይከፍላሉ። ትልልቅ ሚዲያዎች ላይ አጀንዳ ያስለቅቃሉ። ከዛ የሚፈልጉትን አካል ማጥቃት የሚፈልጉትን ያጠቃሉ፣ መምታት የሚፈልጉትን ይመታሉ፣ ያስመታሉ። በ social media አጯጩሆ ማሞገስ የሚፈልጉትና ምንም አቅም የሌለውን ሰው ደግሞ ሰማይ ላይ አውጥተው ለሀገር ጣጣ ይዞብን ይመጣሉ። እና እንደ አንድ ሰው እንኳን አንድ መስመር አይጽፍም። እውነት ለመናገር አንድ መስመር እኔ አላየሁም። እኔ ስላላየሁ ነው። የሁሉ ነገር ሲጮህ አንድ መስመር የጻፈ ሰው የለም። እግር ኳሳችን የሁሉ ችግር ሲመጣ አንድ መስመር የጻፈ ሰው የለም። ለምን? ወዴት ነው እየሄድን ያለ ነው? እንደው ለሚያየን ሰው እንኳን አናፍርም? ለሚከታተለን ሰው እንኳን አናፍርም? ዝም ጭጭ ለምን? የሚከፍሏቸው እነሱ ናቸው። እነሱ ናቸው እንትን የሚያደርጉላቸው። ስለዚህ ይሄ አሳፋሪ ነገር ነው። ስለ ሀገር የምናስብ ከሆነ የእውነት እንቆርቆር።
ኦሎምፒኩ ላይ ስህተት ነበረ፣ ትክክል ነው መወቀስ፣ ትክክል ነው ጥያቄ መነሳቱ። ግን አሁንም አትሌቲክሱ ላይም ባለፈውም የነበረው ችግር በአትሌቲክሱ ቀጥሏል። እሱ በትክክል ተነስቶ የመፍትሄ ሀሳብ ማምጣት ይኖርብናል። እና አሁንም እኔ ማንሳት የምፈልገው ነገር በቀሪ ውድድሮችም ስኬታማ እንድንሆን ከመፈለግ አንጻር ነው እንጂ ሌሎች ብዙ ጉዶች አሉ የምንገልጻቸው በቀጣዮቹ ቀናቶች። አሁንም ግን ባለን ሁኔታ ባለን አቅም ውጤታማ እንድንሆን እባካችሁ አትሌቶችም አሰልጣኞችም የአትሌቲክስ ፌዴሬሽኑ አመራሮችም እኔ በልጥ እኔ በልጥ የሚለውን ego ኣችሁን አስወግዳችሁ ቁጭ ብላችሁ የተሻለ ሰው 5000 ሜትር ሴት ማን ነው የተሻለው፣ ማን የተሻለ ወርቅ ማምጣት አቅም አለው፣ በምን መንገድ እንስራው፣ በምን መንገድ የቡድን ስራው እናከናውነው ብለው ቁጭ ብለው መስራት አለባቸው። በወንዶች 5000 ሜትር ተመሳሳይ ለለሜቻ ግርማ ምን ማድረግ አለብን፣ ሌሎቹ አብሮት የሚሳተፉ አትሌቶች መስራት አለባቸው። በቃ አንዱ ለአንዱ መቃጠል አለበት። በቀደም ኬንያ ቺፕቴጌ ስታሸንፍ ኒጋቴች ራሷን እኮ ነው ያቃጠለች።
ቸቤት ስታሸንፍ፣
ቸቤት ይቅርታ፣ ቸቤት ስታሸንፍ ነጋቴች ራሷን እኮ ነው ያቃጠለችው። አይተናል። ከፊት እየመራች አየሩን እየቀዘፈችላት ከዚህ በፊት እነ ወርቅነሽ ለእነ ጥሩነሽ የሚያደርጉትን፣ እነ ብርሃኔ አደሬ ለእነ ደራርቱ የሚያደርጉትን፣ እነ አሰፋ ለእነ ኃይሌ የሚያደርጉትን፣ እነ ስለሽ ለእነ ቀነኒሳ የሚያደርጉትን ነው ነጋቴች ትናንት ስታደርግ የነበረው። ያ የሆነው ለምንድን ነው? አሰልጣኝ ይሰማል። ኬንያ ውስጥ ናና አገር ውስጥ ተወዳደር ከተባለ መጥቶ ይወዳደራል። ኢትዮጵያ ውስጥ ናና አገር ውስጥ ተወዳደር ብትለው አንድ አትሌት እጎዳለሁ፣ አልወዳደርም፣ ከፈለክ ምረጠኝ፣ ካልፈለክ ተወው ብሎ ነው የሚሄደው። እንዴ ባለፉት በኦሎምፒክ በዓለም ሻምፒዮና ውድድሮች ላይ እኮ ባለቤቴ አሰልጣኝ ሆኖ ካልሄደ አትሌቲክሱን አልሳተፍም፣ ውድድሩ ላይ አልሳተፍም ብሎ የሀገርን ባንዲራ የናቁ እኮ ማታ አትሌቶች አሉ እኮ አሁንም still የሚሳተፉ የሚያሳፍሩ፣ ባለቤቴ አብሮኝ ካልሄደ አሰልጣኝ ሆኖ ካልሄደ አልሳተፍም የሚሉ። ይህንን ማምረር አለብን። የዛሬ 6 ዓመት የዛሬ 8 ዓመት የሆኑ አትሌቶች ባለቤቴ ካልሄደ አልሄድም፣ ባለቤቴ ይዛችሁ ካልሄዳችሁልኝ በአሰልጣኝነት እኔ አልሄድም ሲሉ የዛኔ ቆርጠን ብንጥላቸው ወይ ትሄጃለሽ ካልሄድሽ ደግሞ ተይው ብለህ አስቁመህ ሌላ ወጣት አትሌት እንዲመጣ ብታረግ አሁን እንዲህ አይነት መጨማለቆች አይኖሩም ነበር። አሁን እንዲህ አይነት ችግሮችን አንመለከትም ነበር። እና የገነገነ ችግር እየመጣ ነው ያለው። ይበልጥ ይሄ ነገር ከቀጠለ ego ኣችን እኔ በልጥ እኔ በልጥ የሚለው የቅንነት ጉድለቱ የሚቀጥል ከሆነ አትሌቲክሳችን ከዚህ በላይ መቀመቅ ውስጥ ይገባል። መጀመሪያ አትሌቲክሱን ለማስተላለፍ ቅንነትና ego ን ማስወገድ አለብን። አትሌቶች ጋርም አሰልጣኞች ጋርም አመራሮቹ ጋርም ሁሉም ነው ይሄ ያለው። ምክንያቱም I think አትሌቲክስ ውስጥ ሁሉም ገንዘብ አለው፣ ግን ገንዘብ ሁሉም ነገር አይደለም። ገንዘብ ስላለ ብቻ ሁሉም ነገር ማድረግ አትችልም። ይህንም መረዳት psychologically መረዳት መቻል አለባቸው አሰልጣኞቻችን፣ አትሌቶቻችን፣ ሌሎችም አካላት ይህንን መረዳት አለብን። እነሱ ስለሚነዱት መኪናና ስለሚገዙት ቤት እየተፎካከሩ አትሌቲክሱን የሚገሉ ከሆነ ያሳፍራል። That's okay፣ ማግኘት ጥሩ ነው፣ እንኳን አገኙልን ደስ ይለናል። ለሀገራቸውም ለእነሱም ለቤተሰባቸው የሚጠቅም ነገር ነው። ግን ዝቅ ነው ማለት ያለባቸው። ዝቅ ብለው ሀገራቸውን ማገልገል አለባቸው። ዝቅ ብለው ለሀገር ሲባል የሁሉ ክብር የሁሉ ነገር የመጣው በሀገር እንደሆነ ማወቅ ይረዳል ብዬ አስባለሁ። እና ይሄ በሚቀጥሉት ቀናቶችም መርሃችን አድርገን በአትሌቲክሱ መቀጠልና ቢያንስ በቀሩት ሶስትና አራት ውድድሮች እንደው አንድ ወርቅ ሜዳሊያ እንድናገኝ ብንታገል መልካም ይመስለኛል የሚለውን ሀሳብ ለመወርወር ያህል ነው። በቀጣዮቹ ጊዜያቶች በሰፊው ስለምንመለስ በሰፊው ከውድድሩ በኋላ እንደገለጽ ነው ከውድድሩ በኋላ በሰፊው ስለምናነሳ ብዙ ነገሮችን የዛኔ ሌሎች በማስረጃ የሚገለጡ ትልልቅ አስነዋሪና አነጋጋሪ ነገሮችን እንገልጣለን። ለአሁኑ ቢያንስ እንደው ቢማሩ በሚቀጥሉት ውድድሮች ላይ የሆነ ነገር እንድናመጣ ቢታገለው የወርቅ ሜዳሊያ እንዲመጣ በሚል የተነሳ ላነሳ የፈለግኩት ሀሳብ ነው። ግርሜ።
አሉቲ፣ የዓለም አትሌቲክስ ሻምፒዮናን እንዴት ተመለከትከው? እንዴት አየኸው? ብዙዎቻችን አጀማመሩ ላይ አሳዝኖናል፣ አዝነናል እውነት ለመናገር። ስለዚህ ይሄ ሁኔታ በጣም አትሌቲክሳችን አንድ አይናችን እየጠፋ ነው፣ እያዘንን ነው፣ እየቆዘምን ነው። እና በአንጻሩ እነ ኬንያ ደግሞ ወርቅ በወርቅ እየሆኑ ነው። ድሮ በዚህ በዓለም አትሌቲክስ ሻምፒዮና የኢትዮጵያ ሜዳሊያ ነበር ከፍተኛ የነበረው። እንዴት አየው?
አዎ ግርምዬ፣ አብዛኞቹ ነጥቦች ሶፊም አንስቶታል፣ አንተም አንስተዋል። ትናንት ለምሳሌ ከውድድሩ በኋላ ሰለሞንም ዮሚፍ ቀጀልቻም ኢትዮጵያ ለሚሰሩ፣ ከኢትዮጵያ ለሄዱ ጋዜጠኞች ቃለ መጠይቅ ሰጥተዋል እና ተከታትየዋለሁ ቃለ መጠይቁ። እና ምንድን ነው በጣም ያስገረመኝ ነገር፣ ለምሳሌ ሰለሞን ባረጋ ምን አለ? አሰልጣኜ አልሄድም፣ ረዳት ኮሚሽነር ሁሴን ሸቦ ወደ እዚህ የዓለም ሻምፒዮና አልተጓዘም። በእርግጥ የኢትዮጵያ አትሌቲክስ ፌዴሬሽን አንድ እንደ መርህ ያስቀመጠው ነገር አሰልጣኝ ወደ ዓለም ሻምፒዮና የሚያቀናው ሁለትና ከዛ በላይ ሰልጣኞች በሱ ስር ካሉ ነው የሚል አቅጣጫን አስቀምጧል። እና በብቸኝነት ረዳት ኮሚሽነር ሁሴን ሽቦ የሰለሞን ባረጋ አሰልጣኝ ነው እና እሱ ወደ ስፍራው አልሄድም። እና ሰለሞን ምን አለ ሲጠየቅ፣ ከአሰልጣኝ ጋር በዋትሳፕ ነው ስነጋገር የነበረው አለ። እንዴ፣ በዋትሳፕ ነው እንዴ ሜዳሊያ እንድታመጣ ታክቲኮችን ስልቶችን የሚነገር በዋትሳፕ ነው አይደል? ሌሎች እኮ የማይመለከታቸው እኮ በዚህ የዓለም ሻምፒዮና ላይ መሄድ እኔ ኃላፊነታቸው ምን እንደሆነ ያልገባኝ ግለሰቦች አሉ። ለምሳሌ ማስረሻ ምትኩ የምትባል አንድ ግለሰብ በኦሎምፒኩም አይቻታለሁ፣ በዚህም የዓለም ሻምፒዮና አይቻታለሁ። ምንድን ነው ስራዋ? አንደኛ። ሁለተኛ ሌላ ስራ ላይ የማይገኝ ጋዜጠኛን እንዴት ይዘህ ትሄዳለህ? የኢትዮጵያ አትሌቲክስ ፌዴሬሽን chairman ኑ ስለሺ ስህን ነው። በስሩ ሌሎች ሰዎች ሊኖሩ ይችላሉ፣ ግን ተጠያቂው እሱ ነው፣ ፕሬዚዳንቱ እሱ ነው። አሁን ሁሴን ሽቦ ማለት የነ ቀነኒሳ አሰልጣኝ የነበረ፣ እነ ጥሩነሽ ዲባባን የገራ፣ ብዙ አትሌቶችን ያመጣ፣ ወርቅ ሜዳሊያ እንዲመጣ ያደረገ ጥሩ ግለሰብ ነው። በቃ በስራው ሌላ ነገር ሊኖርበት ይችላል፣ በስራው ግን ስኬታማ ሰው ነው። ይህንን ግለሰብ አስቀርተህ ማስረሻ ምትኩ የምትባል ግለሰብ መላክ፣ ጋዜጠኛ ያልሆነ ስራ ላይ የማይገኝ ጋዜጠኛን መላክ፣ ይሄ ጥያቄ ይፈጥርብኛል። እኔ ዮሚፍ ትናንት ሲናገር ምን አለ? የመጨረሻ የትራክ ውድድሬ ነው አለ። ካሁን በኋላ ወደ ጎዳና ውድድር ነው የምገባው እና የመጨረሻ ውድድሬን ቢያንስ በወርቅ ለማጠናቀቅ ሙከራ አድርጌ ነበር፣ ግን አልተሳካልኝም አለ። አሰልጣኙ እንግዲህ የሰለሞን ኢትዮጵያ ውስጥ ነው የነበረው፣ ሁሴን ሽቦ በዋትሳፕ ነው ንግግር ሲያደርግ የነበረው እና ተጽዕኖ አድርጎብኛል ብሏል ራሱ ቃል በቃል። በዋትሳፕ ነበር communicate የምናደርገው፣ ይህን ሀሳብ አንስቷል። ከዛ በተጨማሪ እንግዲህ ሌላው የአትሌቲክስ ፌዴሬሽን እንደ ፕላን እንደ manual ማስቀመጥ ያለበት ብዬ የማስበው ነገር ምንድን ነው? የትኛው አትሌት በየትኛው ሰዓት የግል ውድድሩን ያደርጋል። ሀገራዊ ጥሪዎች ካሉ ለዛ refresh ሆነህ መሄድ ነው ያለብህ። ዳይመንድ ሊግ ፓሪስም፣ ኳታርም፣ ስዊዘርላንድም ሮጠህ ከዛ በኋላ ደግሞ አቅምህን ጨርሰህ ደግሞ ባንዲራ ከፍ የሚደረግበት ሰዓት ላይ ደግሞ ወይ ውድድርን ታቋርጣለህ ወይም ደግሞ የታቀደውን የወርቅ የአረንጓዴውን ጎርፍ የሚባለውን ነገር እንድታስመዘግብ አይሆንም ማለት ነው። ይሄ ትክክለኛ ሌላ ነጥብ ነው ብዬ አስባለሁ። እና ኦሎምፒኮች፣ የዓለም ሻምፒዮኖች እየተቃረቡ በሚመጡበት ሰዓት ላይ የትኛው አትሌት በየትኛው የግል ውድድር መሮጥ አለበት? ይሄ በደንብ critically መሰመር አለበት። 3 ወር 2 ወር refresh፣ እንዴት ነው አመቱን ሙሉ ሩጠህ ሮጠህ ሮጠህ ከዛ በኋላ ኃይልን አሟጠኸው ከዛ ሀገር እንዴት ነው የምትወክለው? ይሄ ልክ አይደለም። ኬንያውያኖች በዚህ ነው ከኛ የሚሻሉት። በየትኛው ሰዓት ላይ ምን መሮጥ እንዳለባቸው ያውቃሉ። በየትኛው ሀገራዊ ጥሪ ላይ ሀገራቸው እንዴት ማገልገል እንደሚችሉ ይናገራሉ። ስለዚህ ይህንን ነገር በደንብ መሰመር አለበት ብዬ አስባለሁ። ብዙ አትሌቶቻችን ከትራክ ውድድር እየወጡ ወደ ጎዳና እየሄዱ ይገኛሉ። ይሄ ደግሞ የማዘውተሪያ ስፍራ ማጣት ነው። ምስሎቹን ብትመለከት ለምሳሌ ትዕግስት by the way በጣም dedicated የሆነች ሰው ናት። ትዕግስት የብር ሜዳሊያ አምጥታለች። በፓሪስ ኦሎምፒክ ላይም ያሳየችው ተጽዕኖ በጣም ጥሩ ነበር። በራሷ ገንዘብ አምጥታለች። በራሷ ገንዘብ ሄዳ ነው ኮርሱን አይታ የመጣችው። ስለ ውድድሩ ይሄ ዳገታማ ነው፣ ቁልቁለት ይበዛዋል፣ ምን አይነት አስፋልት ነው የምሮጠው ብላ ይሄንን አይታ dedicated ሆና ሄዳ መጥታ ነው እንግዲህ ብር ያመጣችው። ይሄ የምትደነቃል። በዚህ በዚህ ደግሞ ታደንቃለህ እሷን። ግን ሌሎቹን ደግሞ ማፍራት አለብን ብዬ አስባለሁ። እንግዲህ ቀጣይ እንግዲህ እኔ በእኔ እይታ ዝም ብዬ ስገምተው ከዚህ በኋላ ወርቅ ልናገኝ የምንችልበት ውድድር እኔ የዛሬው ነው የምጠብቀው።
3000 ሜትር መሰናክል የወንዶች።
የወንዶች።
ለሜቻ።
ለሜቻ እነ ጌትነት የሚያደርጉት ነገር ጥሩ ከሆነ፣ የለሜቻ ማጣሪያ ላይም ወድቋል። By the way ወድቆ ተነስቶ ነው ያሸነፈው። ይሄ በጣም ተደጋገመበት እንደ phobia ነገር ይመስለኛል። ግን ዛሬ እንጠብቀዋለን እና አመራሮች ራሳቸው መፈተሽ አለባቸው። Ego ሶፊ ቅድም በደንብ ትንትን አድርጎታል፣ መቀነስ አለባቸው ብዬ አስባለሁ። ይህ የቡድን ስራ ውጤታማነትን ከትውልድ ትውልድ ማሸጋገር ይጠበቅባቸዋል ብዬ አስባለሁ እና ቀሪ ውድድሮች ላይ እንግዲህ ጥሩ ነገር እንዲመጣ እንመኛለን። ግን ወደ ጋዜጣዊ መግለጫ ራሱ እኮ አልሰጡም ሲሄዱ እኮ አትሌቲክስ ፌዴሬሽን። Even እኮ ሚዲያውም እኮ አሁን እኔ ትዝ የሚለኝ እንደውም የፓሪስ ኦሎምፒክ ላይ እኮ ግርማቸውና ሶፎንያስ እንዴት ይሄዳሉ ተብሎ እኮ በጣም አጀንዳ ነበር። አሁን እኮ ልንገራችሁ፣ አሁን በዚህኛው ዓለም ሻምፒዮና ላይ እኮ ጋዜጠኛ ያልሆነ እኮ፣ አሁን ጋዜጠኛ ነው ግን ስራ ላይ ያልሆነ ጋዜጠኛ ሄዷል እኮ። ሁሴን ሽቦን አስቀርተህ ጋዜጠኛ ያልሆነ ሰው ትልካለህ።
እና ሚዲያውም ደግሞ ስራ ላይ አይደለም፣ ስራ ላይ አይደለም።
ስራ ላይ ያልሆነ ማለት
ለቲክቶክ ነው ለፌስቡክ ነው የምትልቀው። 110,000 ብር የትኬት ግማሹን ትኬት ከፍለህ የምትልቀው። እነ ሁሴን ሽቦ ቢሄዱ እኮ ቢያንስ ወርቅ ልናመጣ የምንችልበት ነገር አለ። ተጠያቂው ስለሺ ነው፣ ሌሎች ሰዎችም አሉ። Chairman ኡ ግን እሱ ነው፣ ጥያቄ የለው። እና ሚዲያውም ዝም ማለት የለበትም ብዬ አስባለሁ። ይህን በተመለከተ አሁን እነ ፍቅር ይልቃል መሄዳቸው እኔ deserve ያደርጋቸዋል ባይ፣ እነ ይስሐቅ deserve ያደርጋቸዋል ባይ። እና አትሌቲክስ ፌዴሬሽን በነገራችን ላይ ባለኝ መረጃ 9 accreditation መጥቶለታል። በዚህ በኦንላይን ሚዲያ ለሚሰሩ ጋዜጠኞች 9 accreditation መጥቷል። ከዘጠኙ ግን አምስቱን የተጠቀመበት። ከአምስቱ አራት ጋዜጠኛ ሄደዋል። አንደኛው fail አድርጓል። አራቱ ኮታ ግን የት እንደገባ አይታወቅም። አሁን እነ ማስረሻ ምትኩ በዚህ ኮታ ይሆናል ሄደችው፣ አላቅም። ሲጀመር እኮ ልትሄድ ስትል እኮ ዝም ብላ አትሄድም እኮ፣ መግለጫ ትሰጣለህ እኮ። እቅዳችን እንደዚህ ነው፣ ይህንን ነገር ማድረግ አለብን፣ የአትሌቶች የተመረጡበት
አንድ መድረክ ላይ ስለሺ ስህን አራት ወርቅ የሜዳሊያ የሚል ሀሳብ ሰጥቷል።
መድረክ ላይ ነው ሶፊያ፣
አንድ መድረክ ላይ ነው። ልክ ነው። አዎ። አይ ይሄ ትልቅ ውድድር ነው። ጋዜጣዊ መግለጫ ቅድም ስላልኩት ነው። እነዚህ ነገሮች ያው እኔ በኋላ ላይ እንመጣባቸዋለን ብዬ ስላሰብኩ ከውድድሩ በኋላ እንደ ክፍተት በትልቁ አንስተን እንዲማሩበት፣ ገና አመራሮችም አዲስ ከመሆናቸው ጋር ተያይዞ ገና አንድ ዓመታቸው አልሞላቸውም። ስለዚህ መማር የሚችሉ ከሆነ የሚማሩበትን መስመር እናሳያቸዋለን፣ መማር የሚችሉ ከሆነ ማለት ነው። ግን ያነሳቸው ነገሮች መሰረታዊ ናቸው። አገርን ወክለህ ለዓለም ሻምፒዮና እየሄድክ መግለጫ ሳትሰጥ መሄድ ማለት የፈራው ነገር አለ ማለት ነው። ምንድን ነው የሚያስፈራ? ካልቻልክ ደግሞ የአንተ ችግር ከሆነ የኔ ችግር ነው፣ የአንተ ችግር ካልሆነ የኔ ችግር አይደለም። ከኔ አቅም በላይ በሆነ መንገድ ወርቅ ላናመጣ እንችላለን፣ ወይም ኢትዮጵያ የምንጠብቀውን ነገር በዚህ የዓለም ሻምፒዮና ላይ ልናሳካ አንችልም የሚለው ነገር መነሳት አለበት።
ካምናው
ከ2 ዓመት በፊት እኮ ቡዳፔስት ላይ እኮ ስንት ወርቅ ነው ኢትዮጵያ ያገኘችው ግርምዬ?
ሁለት ወርቅ አግኝታለች።
አዎ፣ ቡዳፔስት ላይ ሁለት ወርቅ። በአትሌት ደራርቱ ቱሉ ጊዜ ነው የኢትዮጵያ አትሌቲክስ ትልቁን ሜዳሊያ፣ ብዙ ሜዳሊያ በዓለም ሻምፒዮና ያመጣው። በነገራችን ላይ በእሷ ስር ነው ብዙ ሜዳሊያ የመጣው። በወርቅ የወርቅ የብር የናሱ ሲደመር ትልቁ በእሷ የአመራርነት ስር የተገኘ ነው በኢትዮጵያ አትሌቲክስ ውስጥ ማለት ነው። በቅርብ ዓመት የሆነ ነው ይሄ። አትሌት ደራርቱ ቱሉ የራሷ ችግር አለባት። የአመራር ሌሎች ሌሎች ችግር ሌላ ነው። መነሳት ነበረባት፣ resign ማድረግ ነበረባት። ልክ ነው። እሱ ሌላ የመከራከሪያ ነጥብ ነው። ግን ለሰሩት ነገር ምስጋና መስጠት አለብን፣ ላደረጉት ነገር ማለት ነው። በዛ ልክ ደራርቱን ማንቋሸሽ ተገቢ አልነበረም። እንደ ሀገር ያደረግነው ነገር ማለት ልክ ላትሆን ትችላለች የሰራች፣ ግን የሰራችውን ነገር ታሳቢ ያደረገ resign አደረገች አይደል ራሷ። በዛ ልክ ግን ሰውን ለማጥቃት የተሄደበት መንገድ ማለት መንገዶቹ ናቸው የሚያሳዝኑ እንደ ሀገር። አሁን ቁጭ ብለህ ስታስባቸው ነው፣ የዛኔ አብረህ ልታጫጩ ትችላል። አሁን ግን ቁጭ ብለህ ስታስባቸው ግን ምን ነበር የዛኔ ያደረግነው የሚለውን ነገር የምታነሳበት ሂደት ይኖራል። በነገራችን ላይ እኛ ኢትዮጵያዊ አንድ ኢትዮጵያዊ ጋዜጠኛ ሄዶ ውጭ ሀገር በመዘገቡ በጣም ደስተኛ ነኝ። እኔ ጓደኞቼ በመሄዳቸው በጣም ደስ ነው የሚለኝ። ማንም ቢሄድ ማንም ቢሄድ ደስ ይለኛል። ግን እኔና ግርማቸው ላይ ለምን ግርማቸው ከ20 ዓመት በላይ እየሰራ፣ እኔ ከ15 ዓመት በላይ በኢትዮጵያ ስፖርት ውስጥ ለአትሌቲክሱ ግርማቸው ደሙን ሰጥቶ እስር ቤት ድረስ ከመግባት የደረሰ ለምን ሄዱ ተብሎ፣ እነሱ ለምን ሄዱ ተብሎ ሲንጫጩ የነበሩት አካላቶች አሁን ዝም ጭጭ ብሏል። ዝም ጭጭ ብሏል። ይሄ ያስተዛዝባል። ይሄ ህዝብ ይታዘባቸዋል። እውነት ይኸው እየወጣች ነው፣ ፍንትው ብላ እየወጣች ነው። እንደ እውነት ማለት ልትበጥሳት ብትሞክርም መልሳ ግን ታጋልጣለች። አሁን ዝም ጭጭ አሁን ማለት እኛ ብንፈልግ እኛ አሁን ጋዜጠኞቹ ላይ ለምን እከሌ ሄደ፣ ለምን እንትና እንደዚህ ሄደ፣ በምን መንገድ ሄደ የሚለውን አንስተን ብትንትን ማድረግ እንችላለን፣ እነሱ እንዳደረጉ ሲሳደቡ እንደነበሩት። ግን እኛ እንደዛ አናደርግም። ጓደኞቻችን ናቸው። መጠቀም ካለባቸው ይጠቀሙ፣ መሄድ ካለባቸው ስራቸውን መስራት ካለባቸው it's okay። ግን እንደዛ አይደረግም። ለሌላ ጊዜ ይማሩበት። ማንም ቢሄድ እኛ ደስተኛ ነን። አሁን ከሄዱት ዘገባ ሊዘግቡ ከሄዱት የተሻለ በአትሌቲክስ የሚዘግቡ ሰዎች የሉም ኢትዮጵያ ውስጥ አሉ። ግን እኛ እንደዛ አድርገን ነገሮችን እንትን ማድረግ አንፈልግም። It's okay፣ እንኳን ሄዱ ይስሩ። ግን ለሌላ ጊዜ መማር አለብን። እንደ ሚዲያ በዓለም ላይ ታይቶ በማይታወቅ ሁኔታ ለኢትዮጵያ ኦሎምፒክና ለአትሌቲክስ ውጤት መጥፋት ግርማቸውና ሶፎንያስ ተጠያቂ የተደረጉበት የዓለም የመጀመሪያው ታሪክ እኛ ላይ ነበር የተከናወኑ፣ ታስታውሳላችሁ። ለዛ ነው ቅድም ያልኩ በጣም የሚያሳፍር ሚዲያ ነው ያሉ ኢትዮጵያ ውስጥ፣ በተለይ ማህበራዊ ሚዲያ ላይ የተወሰኑ አምስት አራት አሉ። እነዚህ አምስት አራት እየተጠቃቀሱ ነው የሚሰሩት። የሆነን ሰው ማጥቃት ሲፈልጉ ተጠቃቅሰው ድብና አድርገው ያጠቀዋል። የሆነን ሰው መካብ ሲፈልጉ ድብና አድርገው ይክባል። ጸጥ፣ አሁን ጸጥ። እስኪ አንድ መስመር የጻፈ ንገሩኝ አድማጮቻችን፣ ተመልካቾቻችን፣ አንድ መስመር የጻፈ እስኪ ንገሩን። ይሄ አያሳፍርም? እንደ ሀገር ምን አይነት ዝቅጠት ውስጥ እንዳለ። ይህን አሁን እኔ እንደ ሀገርም መንግስትም ሌሎች አካላቶችም መመልከት አለበት። እና ብዙ ሰዎች በዚህ ምክንያት ስንት ሰው ተጎድቷል። አስበው እስኪ፣ በእንደዚህ አይነት የሚዲያ ዘመቻ፣ በእንደዚህ አይነት መጥፎ ነገር ሰውን ለማጥፋት በሚደረግ ጥረት ስንት ሰው ተጎድቷል። እና እንደው ማለት እኛ ምንም አልመጣብንም፣ እግዚአብሔር ይመስገን። እድሜ ለኢትዮጵያ ሕዝብ፣ ለፈጣሪያችን። ኢትዮጵያ ሕዝብ ያመዛዝናል። ደስ የሚል ሕዝብ ነው ያለን። Even የመንግስት አመራሮች ላይ ያሉትም ያውቁታል፣ ማን ምን እንደሚሰራ በደንብ ስለሚያውቁት እንትን አረጉን እንጂ እንዴ ያልተደረገ ነገር የለም እኮ፣ ያልተደረገ ማለት ነው። እንደው እኔና ግርማቸው even የአሰልጣኝ ነው የምንመስለው እኮ፣ አትሌት ነው የምንመስለው እኮ የዛኔ ማለት ነው። እንዴ አሁን ለኢትዮጵያ አትሌቲክስ መጥፋት ፍቅር ይልቃል እዛ ነው ያለው። እንትና ማን ነው? ይስሐቅ እዛ ነው። ምን አገናኛቸው? ኢትዮጵያ አትሌቲክስ ጠፋና ፍቅርና ይስሐቅ ምን ይመለከታቸዋል? እነሱ ስራቸው ሊሰሩ ነው የሄዱት። ግን እኛ በዛ ልክ ነው የተቀመጥነው። Fake account ፈጥረው ያልጻፍነውን ጻፉ፣ ያላረግነውን አረጉ፣ ያልተደረገ ተደረገ እያሉ ሲጽፉ የነበሩት አሁን የት አሉ? አሁን የት ነው ያሉት? ለአእምሯችሁ ስሩ ለማለት ነው፣ ለህሊናችሁ ስሩ ለማለት ነው። ለእኛ ምንም ችግር የለውም፣ ግን ለህሊናቸው።
ግርም የመጨረሻ ሀሳብ ማነሳው ምንድን ነው? ይሄኛው የአትሌቲክስ አመራር ከቀድሞ የአትሌቲክስ አመራር ብዙ ሊማር የሚገባቸው ነገሮች አሉ። ለምሳሌ ሪፖርተር ጋዜጣ September 3 ይዞት በወጣው እትም ላይ ደረጀ ጠገናው እንደጻፈው ከሆነ ከ2013 እስከ 17 ድረስ ኦዲት ሪፖርት ሲቀርብ በቀድሞ የአትሌቲክስ ፌዴሬሽን ላይ ለወሊድ፣ ለበዓል መዋያ፣ ለመጽሐፍ ግዢ፣ ለቀብር ማስፈጸሚያ ተብሎ ከ2 ሚሊዮን ብር በላይ ነው የወጣው። ይሄ የባለፈው አመራር ከ2 ሚሊዮን ብር በላይ ለወሊድ፣ ለመጽሐፍ ግዢ፣ 2.5 ሚሊዮን ምን ማለት ነው?
2.5 ሚሊዮን።
ይህንን አሁን በቅርብ ነው
ለወሊድና ለሀዘን ብለህ
ለሀዘን፣ ለቀብር ማስፈጸሚያ አላየሁም።
አረ ቆይ እሱን ለመሰል አሁን እንዳይረበሽ ብለን ነው። በቀጣይ እናነሳዋለን።
መነሳት አለበት።
እንዴ auditing ኡ ግርምዬ የእንትን ምን እንዳደረጉ ታውቃለህ? ከዶላር አዲዳስ ስፖንሰር ይሰጣል አይደል?
አዎ።
የተፈራረሙበትን፣ ከአዲዳስ ጋር የተፈራረሙበትን ውል አጠፉት። Forged ውል ሰጧቸው።
ይሄን ያልከውን ግርምዬ፣ እኛ እኮ ዝም ያለው
እና እንትኑን ያመጡትን በዶላር የመጣው ገንዘብ ተዘርዝሮ በ black እነሱ በ black ዘረዘሩትና ግለሰብ ጋር ሄደው ዘርዝሮት ማለት ነው።
በ black ሆነ።
እንግዲህ የሀገር ተቋም ማለት ነው። በ black ሂዶ ዘርዝሮ ገንዘቡን ግን ሲያስገቡት በባንክ ዋጋ
ባለው ባንክ ዋጋ።
ለምሳሌ ከጥቂት ዓመታት እንደምታስታውሰው ከተወሰኑ ዓመታት በፊት አሁን እንደው በተወሰነ መንገድ የ10 ብር የ20 ብር ልዩነት አለው።
ተቀራርቧል። ያኔ ግን ግማሽ ነበር።
ግማሽ ነበር። 70 ብር እያለ 140 ብር ነበር። እነሱ በ140 ብር በ black ሽጠውት ሪፖርት ሲያደርጉ በ70 ብር ነው።
አሁን ይለቅ ዓለም ሻምፒዮና
ይለቅና እንመጣበታለን። እሱ በጣም የሚያሳፍር ነገር ነው። እሱ ሪፖርት በጣም ከባድ ነው እና ዞሮ ዞሮ እኛ ምንድን ነው እንደ ሀገር እናስብ፣ እንደ ሀገር እንሰልጥን፣ እንደ ሀገር የተሻሉ ነገሮችን እናስብ። Fake account ከፍተው ሲጽፉ የነበሩ ትልልቅ ሚዲያዎች፣ ያላልነውን ያልተደረገ ነገር በስማችን ሲጽፉ የነበሩ አሳፋሪ ሰዎች አሁን ዝም ጭጭ፣ አንድ መስመር አይጽፉም። ስለዚህ ለሀገር አይደለም ሲቆረቆሩ የነበሩ፣ ሰውን ለማጥቃት ነው ሲሰሩ የነበሩት። ግለሰቦችን ስም ለመበከል ነው ሲሰሩ የነበሩት፣ በየአቅጣጫው ሲሄዱ የነበሩት ማለት ነው። እና ያው ግልጥ እያለ መጣ። አሁን እኮ ነገሮች ግልጥልጥ እያሉ በየጊዜው እውነቱ ፍርጥ ፍርጥ እያለ መጣና እውነት ትመነምናለች እንጂ አትበጠስም ለማለት ያለው። አሁን ሰሞኑን የማየው ነገር አለ። በዚህ የውጤት ማጣት ውስጥ ሆነን የሆነ ሰውዬ አለቀሰ ተብሎ አጀንዳ ሆኖ ትመለከታል።
በውጤት ማጣት ውስጥ።
በውጤት ማጣት ውስጥ ነን። የሆነ የአትሌቲክስ ፌዴሬሽን አመራር ሲያለቅስ ምናምን ብለህ ዜና የምትሰራለት ምንድን ነው እንዴ?
ይሄ እኮ ነው አንድ አጀንዳ።
በቃ ይሄ ነው የሚያሳፍር ነገር እንዴ። ምንም እንደው በአትሌቲክስ ውስጥ ጠብ የሚል ነገር ያላረጉ ሰዎች በቃ የዚህ ሰው ስሜት ይገርማል፣ ለምን አትሌቲክሱን በአመራርነት በፕሬዚዳንትነት አትመራውም ብሎ የሚጽፉ ሁሉ አሉ ትልልቅ ሚዲያዎች በሀገራችን። እንዴት አይነት መውረድ ነው እየሆን ያለ ነው እንዴ? ከፍለህ ታጽፋለህ እንዴ አንተ? አትሌቲክሱን ትምራ፣ አትሌቲክሱን ይምራ ተብለህ ታጽፋለህ እንዴ? ከፍለህ ማለት ነው። ይሄ ሀገር ባዘነበት በቆዘመበት መንግስት ባፈረበት ሰዓት ላይ እንዴት የሀገር ክብር ይታጣል ባለበት ሰዓት ላይ የሆነ ግለሰብ አመተህ በዚች አጋጣሚ ለመሾም እከሌ የምትባለው እኮ በቃ ይህን አትሌቲክስ ብትመራው እኮ የሚገርም ነው ይለዋል። መጥቶ እከሌ የሚባለው ሰው እያለቀሰ ውይ ሲያሳዝን እንድትላቸው ምን ማለት ነው እንዴ? መቀመቅ እየወረደ ያለ አትሌቲክስን በእንደዚህ አይነት መንገድ የምታነሳው አንዳንዴ እንደው የምናረጋቸውን ነገሮች እንወቅ፣ ምንተቻቸው እንወቅ፣ የምናረጋቸውን እንወቅ፣ መስራት ያለብን ነገር እንዲሰሩ መጠቆም ያለብን ይመስለኛልና እኔ ትንሽ ስላሳዘነኝ ነው። በቃ ማለት እንደ ሀገር እየሄድንበት ያለው መንገድ specially ከሚዲያ ethics ጋር በተያያዘ በጣም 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 በብዙ መንገዶች ጥያቄ የሚያስነሳ ሆኖ እየተመለከትነው እንገኛለን።
ይለቅና እናነሳዋለን። ያው በደንብ እናነሳቸዋለን።
ትክክል።
ከዓለም አትሌቲክስ ሻምፒዮና መጠናቀቅ በኋላ በጣም ብዙ ገበናዎች ስላሉበት እናነሳዋለን። ሌሎች ጉዳዮች ግርሜ ይከተሉ ብዙ አየር ሳትወስድ።
እኔ አጠር ያለ ነገር ነው ማንሳት የምፈልገው። ሶፊና ሉቲ በደንብ ስላስቀመጣችሁት አትሌቲክሱ ላይ ያለው በደንብ ገልጻችሁታል። እኔም ላነሳው የነበረ ጉዳይ ነው በጣም seriously ያነሳችሁት። በፓሪስ ኦሎምፒክ ውጤት ያስጠፋ ነው እኔና ሶፊ እስክንመስል ድረስ ያን ያህል ውርጅብኝ ሲወርድብን እኛ ጋዜጠኛ ሆነን የሄድን ሰዎች ላይ እንደ አሰልጣኝና እንደ ሯጭ ታይተን ያን ያህል ሲዘመትብን እንዳልነበር ሁሉ ያንን ስትጽፉ የነበራችሁ የኢትዮጵያ አትሌቲክስ ሲወድቅ የታላችሁ ያለው ሶፊ መሰረታዊ point ነው፣ መሰረታዊ ነጥብ ነው ብዬ አስባለሁ። ያው እንተዛዘባለን ስለምንተዋወቅ ይሄንን ማን እንደሚያደርግ፣ ምን እንደሚደረግ፣ ምን አይነት target እንዳለው በእግር ኳሱም በአትሌቲክሱም ስለምናውቀው ስለለመድነው እኛ ስለለመድነው ምንም አይመስለንም። የምንፈልገው ኢትዮጵያ በእግር ኳሱ ከፍ እንድትል፣ ኢትዮጵያ በአትሌቲክሱ ሰንደቅ ዓላማችን አንድ ጊዜም ቢሆን እንኳን ቶኪዮ ላይ እንዲውለበለብ ነው ሀሳባችን። እስካሁን ባንዲራችን አልታየም ከፍ ብሎ፣ ምክንያቱም የወርቅ ሜዳሊያ ለወሰደ ነዋ ባንዲራ አዎ።
የሚለው የወርቅ ሜዳሊያ ነው።
ስለዚህ በጣም የሚገርመው እኛ በስፖርቱ፣ በአትሌቲክሱ፣ በእግር ኳሱ ለውጥ እንዲመጣ ነው ፍላጎታችን። ውስጡን ደግሞ ስለምናውቀው ነው አንጀታችን እርር ድብን እያለ ማለት ነው የምንናገረው። እግር ኳሱ ላይ ውስጥ ለውስጥ ምን እንደሚሰራ፣ አትሌቲክሱ ላይ ምን እንደሚሰራ፣ ክራባትና ሱፍ አድርገው ሲመጡ የሰሩ ይመስላሉ። ውስጡን ግን ለቄስ ነው፣ እኛ ስለምናውቀው ነው። አድማጮች ደግሞ ውጭ ያለውን ስለምታዩ ምንም አታውቁትም። እኛ ውስጡን በደንብ እናውቀዋለን። የሚያውቁትም አሉ፣ after all የሚያውቁም አሉ፣ የሚረዱም አሉ። ስፖርተኞች ያውቁታል በደንብ ውስጡን። እግር ኳስ ተጫዋቾች፣ አሰልጣኞች፣ አትሌቶች፣ የአትሌት አሰልጣኞች ምን እንደሚሰራ ያውቁታል። እና ለዛ ነው ይሄ በየፌዴሬሽኖቹ ብቻ ሳይሆን በየክለቦችም ጭምር ያለ ክፍተት ነው። አሁን ዋናው ማጠንጠኛችን አትሌቲክስ ስለሆነ አትሌቲክሱ ላይ ግን አንዳንድ ነገሮችን እናንሳ። የኢትዮጵያ አትሌቲክስ ዩጂን ላይ፣ አሜሪካ ላይ ኢትዮጵያ አራት የወርቅ ሜዳሊያ ነበር ያመጣችው። ልብ በሉ፣ ዩጂን ላይ አራት የወርቅ ሜዳሊያ፣ ለተሰንበት ግደይ በ10,000 ሜትር፣ ታምራት ቶላ በማራቶን፣ ጎቲቶም ገብረስላሴ በሴቶች ማራቶን፣ ጉዳፍ ጸጋይ በ5000 ሜትር አራት የወርቅ ሜዳሊያ ነበር ያመጣነው። አራት የብር ሜዳሊያ፣ ሁለት የነሐስ ነበር የነበረን። ከዛ ሃንጋሪ ቡዳፔስት ላይ አሽቆለቆልን። ጉዳፍ ጸጋይ በ10,000 ሜትር ወርቅ አመጣች። አማኔ በሪሶ በሴቶች ማራቶን ወርቅ አመጣች። ሁለት ወርቅ። ስለዚህ ሁለት ወርቅ ቀነሰ ማለት ነው ከዩጂኑ። አራት የብር ሶስት የነሐስ ሜዳሊያ አመጣን። በጣም የሚገርማችሁ ነገር በሴቶች 10,000 ሜትር አረንጓዴው ጎርፍ የታየበት ነበር ሃንጋሪ ቡዳፔስት። ጉዳፍ ጸጋይ፣ ለተሰንበት ግደይና እጅጋየሁ ታዬ በ10,000 ሜትር ተከታትለው በመግባት ዓለምን ያስጨበጨቡበት ሃንጋሪ ቡዳፔስት ነበር ከ2 ዓመት በፊት። ዛሬ በ10,000 ሜትር አይታችሁታል። ተንደፋድፈን ተቸግረን ኬንያ ቺቤት እንዴት አድርጋ አጨራረሷን አሳምራ ወርቅ እንደወሰደችብን ማለት ነው። ያ ማለት ግን የጉዳፍን ጥረት ለማኮሸሽ አይደለም፣ ወይም ዝቅ ለማድረግ አይደለም። ጉዳፍ የተቻላትን ጥረት አድርጋለች፣ ጠንክራ ሰርታለች፣ ሮጣለች፣ ነሐስ አምጥታለች። ግን የቡድን ስራው ነበር ወይ? ራሷ ጉዳፍ ጸጋይ የተናገረችውን ማየት ነው። ቡድን ስራ ቡድን ስራ ይባላል፣ ግን ውሸት ነው ብላለች። የለም ነው ያለችው። የለም የለም፣ በቃ የቡድን ስራ የሚባል ነገር ፈጽሞ ውጭ ላይ የቡድን ስራ ተብሎ ይነገረናል እንጂ በተግባር ግን የለም ብላ የተናገረችው ለዛ ነው። የኢትዮጵያ አትሌቲክስ ችግር ቅድም ሶፊ ያነሳው፣ አሉቲም የገለጸው እጋራለሁ። Ego አለ፣ እኔ በልጥ እኔ በልጥ አለ፣ እኔ የተለየው ነኝ ማለት ነገር አለ። እንደዛማ ባይሆን ኖሮ ትላልቅ አትሌቶች ለምንድን ነው በኢትዮጵያ አትሌቲክስ ሻምፒዮና ላይ የማይሳተፉት? ለምንድን ነው? የኬንያ ትላልቅ አትሌቶች እኮ በኬንያ አትሌቲክስ ሻምፒዮና ተወዳድረው አንደኛ የሚወጡት ናቸው የሚመረጡት። ህዝብ እያየ ነው የሚመረጡት። ለምንድን ነው የኢትዮጵያ አትሌቲክስ ሻምፒዮና በየዓመቱ ይከናወናል? 50 ምናምነኛው ደርሰናል። አሁን አዲስ አበባ ላይ ነው ዘንድሮም የሚካሄደው። ለምን በዛ ውድድር ላይ አይሮጡም? ስም አለን የሚሉ አትሌቶች ይሩጡ። ከዛ ህዝብ እያየ ይፍረዳቸው። እከሌ የተመረጠው በምንድን ነው ሲባል ይሄው ዓለም አትሌት ሻምፒዮና ሜዳውም ያው ፈረሱም ያው ተብሎ ተወዳድረው ያሸነፈው ይሄ አትሌት ነው ተብሎ በዛ ይመረጥ። እከሌ ሚኒማ አለው፣ እከሌ ይሻላል፣ እከሌ ይሄ ውዝግብ እያመጣ ነው። በግልጽ መስፈርት ፊት ለፊት ይወዳደሩ፣ ያሸነፈ ይመረጥ። ሚኒማ ማሟላት ማምጣት ካለባቸውም የኢትዮጵያን አትሌት ሻምፒዮና ሮጠው ውጭ ሄደው ሚኒማ ሰዓት እንዲያሟሉ እድል መስጠት ነው። ስለዚህ ይሄንን ነገር ማየት ተገቢ ነው ብዬ አስባለሁ። ብሔራዊ ቡድን የት አለ? ድሮ ብሔራዊ ቡድን ነበር፣ አሁን የለም ብሔራዊ ቡድን። የአትሌቲክስ ብሔራዊ ቡድን ነበር፣ ይመረጥ ነበር። ከብሔራዊ ቡድን ስብስብ ራሱን የቻለ የብሔራዊ ቡድን አሰልጣኝም ተብሎ ይያዝ ነበር። ከሆነ ጊዜ በኋላ ብሔራዊ ቡድን የሚባል ቀረና ውድድሮች በመጡ ቁጥር ጥሪ ይደረግላቸዋል አትሌቶች። የለም። አትሌቲክሱም እግር ኳሱም የቲፎዞ ቲፎዞ ሆኗል። ቲፎዞ ከቲፎዞ አመለካከት እንውጣ፣ በተግባር ይሰራ። ቶኪዮ ላይ ከፍተኛ ሙቀት ያለበት ከተማ ላይ ውድድር ልታደርግ እየተዘጋጀህ አዲስ አበባ ላይ training ታሰራለህ። አዲስ አበባ እኮ ሃይላንድ ነው፣ ከፍተኛ ቦታ፣ ቅዝቃዜ እኮ ነው፣ ደጋ ነው እኮ እንዴ። መሄድ ካለባቸው አትሌቶቻችን ለምን አፋር አይሄዱም?
ድሬዳዋ።
ድሬዳዋ ለምን አይሄዱም? ጋምቤላ ለምን አይሄዱም? እንዴ ይሄ እኮ በጣም ዓለም ከሚዘጋጅበት ያሯሯጥ ስልት ፍጹም ተቃራኒ ነው። ኬንያ እኮ ሙቀት እኮ ነው። ሞምባሳ ሂድ እስኪ፣ ሙቀት እኮ ነው።
ego እኮ ግርሜ ego። አንድ አትሌት ድሬዳዋ ሄድና ስራ ብትለው አልሄድም ከፈለክ እቀራለሁ ይላል። ቅድም እንዳልኩት ባሌ ካልሄደ አልመጣ አልሄድም ይላል። እና ይሄ ራሱ የ ego ውጤት ይመስለኛል። አትሌቲክስ ፌዴሬሽን እንኳን ቢጠይቃቸው በእርግጠኝነት 50% አንሄድም ነው የሚሉት። ከፈለክ ተወው ነው የሚሉት።
በትክክል። ስለዚህ አዲስ አበባ ላይ ቀዝቃዛ አየር ላይ ሰርተህ ሙቀት ላይ የት ታመጣዋለህ? የት ይምጣ? እንዴት ይምጣ? በጣም እኮ ተአምር እኮ ነው እኮ ተአምር እኮ ነው። አዲስ አበባ ሃይላንድ ነው፣ ከፍተኛ ቦታ ነው፣ ቀዝቃዛማ ቦታ ነው፣ የአየር ንብረቱ ደጋ ነው። Almost ቶኪዮ ማለት በእኛ የአየር ንብረት አገላለጽ ቆላ ነው። ቶኪዮ ሙቀት ነው፣ ከፍተኛ ሙቀት ነው ያለው። እንዴት ነው በቀዝቃዛ አየር ንብረት training ሰርተህ በሙቀት አየር ንብረት ውጤት ለማምጣት የምትዘጋጀው? ይሄ ራሱ መታረም ያለበት ነው። ከዛ ውጭ ባለፈ በአትሌቲክስ ላይ የሚፈጠሩ ክፍተቶችን አትሌቲክስ ፌዴሬሽን የሚይዝበት መንገድ እንዴት ነው መገምገም አለበት። ሁለት ትላልቅ አሰልጣኞች ጃፓን ኤርፖርት ላይ ተደባድበዋል። መረጃው ደርሶናል፣ ወዲያው ነው የደረሰን። አንደኛው አሰልጣኝ አንደኛውን አሰልጣኝ በሞባይሉ ነው ወርውሮ የፈነከተው። መረጃ ደርሶናል። ይሄንን አፍነህ ጥሩ እሺ team spirit ኡን ሊረብሽብኝ ይችላል ብለህ ልታስብ ትችላለህ። ይሄ ነገር ሲከሰት ግን ዛሬ ነው። ማሪዮት ሆቴል ላይ አልተደባደቡም። አይኔ በብረቱ እያየ ሁለት አሰልጣኞች ሲደባደቡ አይቻለሁ። በአይኔ በብረቱ እኔ ነበርኩኝ ያኔ ማሪዮት ሆቴል ላይ። ግን ይህንን በውስጥ ለውጭ ለሚዲያ ላታውለው ትችላለህ። ግን መቀጣት ያለበትን አካል ቀጥተህ መታረም ያለበትን ሁኔታ አስተካክለህ መሄድ አልነበረበትም? መገለጽ አልነበረባቸውም? ውስጥ ለውስጥ የመፍትሄ ሀሳቦችን ማስቀመጥ የለብህም? እንዳላችሁት ሰለሞን ባረጋ ምንድን ነው የተናገረው? አሰልጣኝ የለም፣ ያለ አሰልጣኝ ነው የመጣሁት፣ እንዴት ላድርገው? የአሰልጣኝን ምክር ከየት ላስገባው አለ። ሁሴን ሽቦ እንዳይሄድ ነው የተደረገው።
በዋትሳፕ።
በዋትሳፕ እየተደወለለት ማለት ነው። እንዲያርግ እንዲያርግ በዋትሳፕ እንዲህ ለማድረግ ተዘጋጀ አሰልጣኝ ማለት ነው። ወይ የሁሉም አትሌት አሰልጣኞች አይሂዱ።
በትክክል አንድ አሰልጣኝ ለአንድ ርቀት።
በቃ ለአንድ ርቀት አንድ አሰልጣኝ፣ የብሔራዊ ቡድን አሰልጣኝ ተመርጦ አንድ አሰልጣኝ ለአንዱ ሂድ፣ አዎ አማካሪ ልታደርግ ይችላል።
ሌሎቹ አማካሪው ነው።
ወይ ሁሉንም ከወሰድክ የተመረጡ አሰልጣኞችን አሰልጣኝ ይዘህ ሂድ። የአንዱን አሰልጣኝ አትሄድም ብለህ ቀንሰህ የሌላውን አሰልጣኝ ይዘህ ስትሄድ ግን ትርጉም አልባ ነው።
ደግሞ ልምድ ያለው ሰው ነው በጣም።
አዎ እና
አይ ቢያማክርም ምንም የደርሶ መልስ ትኬት ብችለው ምንም መጥፎ ነገር አይመስለኝም። ይሄ አንዳንዴ ክርር ወይ እንግዲህ ግላዊ ጸብ ካለ አላውቅም፣ ግን እንደው like እንደ advisory ማድረግ አማካሪ ማድረግ ብትወስደው የሚጠቅም ሰው ነው። ሁሴን ሽቦ ምልህ በረጅም ዓመት በኢትዮጵያ አትሌቲክስ ሰርቷል። ወጣቶች መምጣት አለባቸው ምናምን ልክ ነው። ግን አማካሪም ሆኖ ቢሄድ ችግር ያለው አይመስለኝም።
ችግር የለውም።
አይጎዳም። ምንም የምታወጣው ገንዘብ የለም። ለዘመድ ጥየቃና ለወሊድ 3 ሚሊዮን እየወጣ ባለበት ፌዴሬሽን ውስጥ እንደዚህ ብታደረግ የአሁኑ ፌዴሬሽን አይደለም። በእርግጥ የአሁኑ ደግሞ ሌላ ጉድ ሊኖረው ይችላል የራሱ። ግን እንደዚህ በተደረገበት እንትን ውስጥ ለሱ 200 እና 300 ሺህ ብር የማይሞላ ገንዘብ ይዞ ብትሄድ እኔ ብዙ
ኧረ ምንም ችግር የለም።
ብቻ ለማንኛውም ብዙ ነገሮች ተፈጥረዋል። እኔ በጣም የገረመኝ ነገር በፓሪስ ኦሎምፒክ ሊዘገብ በተሞከረበት ደረጃ ሽፋን አለመሰጠቱ በአንዳንድ ሚዲያዎች እጅግ በጣም የሚያሳፍር ነው። ብዙ ነገሮች አሉ። ከአትሌቲክሱ ጋር በተገናኘ ብዙ የሚነሱ ነገሮች አሉ።
እናንተ ብትሄዱ አሁን ስላችሁ አሁን እናንተ ሄዳችሁ ቢሆን ኖሮ
እንዴ
እነሱ ናቸው ነው የኢትዮጵያ አትሌቲክስ መውደቅ።
ይኸው ግርማቸው ሄዷል ይባላል ደግሞ።
እና
እኛ ምንድነው ያው ምን መሰለህ፣ ለእኔ ሚዲያው positive አእምሮ ማምጣት አለበት። እኔ በጣም ማለት እኔ ግርማቸውም አሉቲም ቅንነት አለን። We don't care ከለሄደ ከለሄደ ለምን ምን አገባን? እድሉን አግኝቶ ለፍቶ ገንዘብ ከሆነ ቦታ ፈልጎ ስፖንሰር ተደርጎ ምናምን ለሄደው እንትን ለምን ሄደ ብዬ እንትን አለለም። እንኳን ሄደ፣ እንኳን experience አገኘ ደስ ነው የሚለኝ። ግን ይሄ ቅንነት በሁሉም ዘንድ ሊሆን ይገባል።
አሉቲ አሉቲ በጣም የሚገርምን አንድ ነገር ልንገር፣ እንደው ሁኔታውን ፈገግ ሊያሰኝ ይችላል። ስም አልጠቅስም። እኔና ሶፊ ጉዳዩን እናውቀዋለን። የውድድሮች ሊካሄዱ ስቴዲየም ሊገቡ ሲሉ ባጅ ተቀያይረው ተያዙ። ፖሊስ ያዛቸው። አመራር እኮ ናቸው፣ የአትሌቲክስ አመራር።
ፓሪስ ላይ ማለት።
ፓሪስ ላይ። ከዛ በኋላ የተቀየረው ሰው ይሄ አንተ ፎቶ ነው አለው ፖሊሱ። አዎ እኔ ነኝ አለ። ሲታይ ሌላ ሰውና ሌላ ሰው ማለት ነው። ከዛ ባጁን ጣለና ሩጫውን ሮጠ።
አመራሩ።
አመራር እኮ ነው፣ የአትሌቲክስ አመራር ሮጠ፣ ከስቴዲየሙ ሮጠ። ፖሊስ ከዛ ከበቡት እንደዚህ 360 ዲግሪ እና ሁለት ሶስት አመራሮች ናቸው ተያዙ። 5 ቀን የታሰሩት።
ተው እንጂ።
5 ቀን። ግን አንዳንዴ ገብቶሃል፣ እንዲህ አይነት ነገር መረጃ ስታወጣ ክፍተት ሊያመጣ ስለሚችል፣ ሊረብሽ ስለሚችል እንግዲህ አስበዋል። ውርደት ነው። አንድ የአትሌቲክስ አመራር በሌላ ሰው ባጅ ሊገባ ሲል ሲያዝ እና እንትን ሲል ፍረድ እንግዲህ ራስህ፣ አድማጮችም ፍረዱ። እንዲህ እንዲህ አይነት ነገሮችን አይተን እንዳላየን እያለፍናቸው ሆኖ ነው እንጂ እያንዳንዱን ነገር ከስር መሰረት እየዘገብን ብንመጣ ብዙ ጉዶች አሉበት በኢትዮጵያ ስፖርት ላይ ለማለት ያክል ነው።